አሜሪካ በ1973 ተንከሲሱ የወቅቱ የውጭ ጉዳይ ሚኒስቴር ሄነሪ ኪሲንገር አስማሚነት ፕሬዝዳንት ኒክሰንና የሳውዲው ንጉሥ ነዳጅን በዶላር የመገበያየት ስምምነት አጸደቁት። በኋላም ሌሎች የመካከለኛው ምስራቅ ሀገራት ኦፔክ ወደሚለው የነዳጅ ሻጭ ሀገራት ኅብረት ተጠቃለሉ። ማንኛውም ሀገር ነዳጅ የሚገዛው በዶላር ብቻ እንዲሆን ተወሰነ። በዚህም ችግር ውስጥ ገብቶ የነበረው የአሜሪካ ኢኮኖሚ እንዲያንሰራራ ሆነም። የአሜሪካ ዶላርም ተፈላጊነቱ አየለም። በምትኩ አሜሪካ ለመካከለኛው ምስራቅ ሀገራት ሰላምና ደህንነት ለመጠበቅ ዘብ ቆመች። ሳዳምን አስወገደች፣ ኢራቅን አፈራረሰች። ይህ በዶላር አንገበያይም የሚል እንቅስቃሴ ለጀመረው የሊቢያው ጋዳፊ ተመሳሳይ ጣፋንታ እሱንም ለሞት ሀገሩንም ለመበታተን ዳረገም። ቀድሞ ብሪክስ የተባለው የአምስት ሀገራት ጥምረት አምና ኢትዮጵያ፣ ግብፅ፣ ኢራን፣ የተባበሩት አረብ ኤሚሬቶችና ሳውዲ አረቢያ አባል በመሆናቸው ስሙ ብሪክስ ፕላስ ተባለም። ብሪክስ እንደ ቻይናና ሩሲያ ያሉ ታላላቅ የዓለም ሀያላን ሀገራትን አቅፏል። በአህጉራቸው ላይ ተጽዕኖ ያላቸውን እንደ ደቡብ አፍሪካና ብራዚል ያሉ ሀገራትም አሉ። የተስፋፋውን ቡድን ወደ 3.5 ቢሊዮን ሕዝብን ይወክላል። ይህም 45% የሚሆነውን የዓለም ሕዝብ ማለት ነው። የአባላቱ ድምር ምጣኔ ሀብት ከ28.5 ትሪሊየን ዶላር በላይ ዋጋ አለው። ከዓለም ኢኮኖሚ 28 በመቶውን ማለት ነው። ኢራን፣ ሳውዲ አረቢያና የተባበሩት አረብ ኤሚሬትስን በአባልነት የሚያካትተው የብሪክስ አገራት ቡድን 44% የሚሆነውን ድፍድፍ ነዳጅ ዘይት ያመርታሉ። ቡድኑ የምዕራባውያን ሀገሮች እንደ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ያሉ እንዲሁም ለመንግስታት ብድር የሚሰጡ ጠቃሚ ዓለም አቀፍ ተቋማትን እንደሚቆጣጠሩም ይጠበቃሉ። ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። ለግማሽ ምዕተ ዓመት ያህል ጥቅም ላይ በዋለው በዚህ ስርዓት አሜሪካ ሌሎች ሀገራት በገንዘቧ ሲገበያዩ ቁጭ ብላ ተጠቃሚ ሆናለች። አንድ ሀገር ከሌላ ሀገር ለመገበያየት ሲፈልግ ግድ ዶላርን መጠቀም ስለነበረበት ክምችት ከሌላው ዶላርን በውድ ገዝቶ ፍላጎቱን እንዲገዛበት ይደረግ ነበር። ይህ አሰራር ሌላውን የሚያቆረቁዝ፣ አሜሪካንን ደግሞ ያለምንም ልፋት የሚያበለጽግ ነው። ይህን ዓይን ያወጣ ኢፍትሐዊነት የተቃወሙ በርካቶች ቢሆኑም አሜሪካም ረጅም እጇን እየላከች ስታጠፋቸው እንደነበር ይነገራል። የኢራቁ ሳዳም ሁሴን፣ የሊቢያው ሙሐመድ ጋዳፊ እንዲሁም በርካታ የአሜሪካ ተቀናቃኝ ሀገራትን ታዋቂ ግለሰቦች ይህ አሰራር እንዲቀር ቢሞክሩም እርምጃ እንደተወሰደባቸው ይነገራል። ፔትሮ ዶላርን የግድ ጥቅም ላይ መዋል በሕግ ያልተቀመጠ ቢሆንም እንደ መርህ ተደርጎ ጥቅም ላይ ሲውል እስካሁን በጅምላ የተቃወመ አልነበረም። ለምሳሌ ያህል ኢትዮጵያ ከሱዳን ነዳጅ ስትገዛም የኢትዮጵያንም ሆነ የሱዳንን መገበያያ ጥቅም ላይ ማዋል ሳይቻል ቆይቷል። ሱዳንም ከኢትዮጵያ የኤሌክትሪክ ኃይልንም ሆነ ሌላ ምርትን ስትገዛም ከዶላር ውጪ መጠቀም ስለማይቻላት ሁለቱም ሀገራት እጥረት ያለባቸውን ዶላር እየተበደሩም ሆነ ተለቅተው እንዲገበያዩበት ሲደረግ ተኑሯል። እርስ በርስ ለመቀያየርም ሆነ ለመገበያየት አሊያም ሌላ መገበያያን እንዳይጠቀሙ አሜሪካ ውስጥ ሆና የምትዘውራቸውን የዓለም ባንክንም ሆነ ዓለም አቀፉን የገንዘብ ፈንድ ተጠቅማ ሀገራቱ እርዳታም ሆነ ብድር እንዳያገኙ፣ ይህም ካልሰራ ማዕቀብ ተደርጎባቸው ከዓለም ኢኮኖሚ እንዲገለሉ በግልጽም ሆነ በስውር ስትሰራ መኖሯን በርካቶች ይመሰክራሉ። ለ50 ዓመታት የውዴታ ግዴታ ሆኖ አገራትን ሲያቆረቁዙ የኖረው የፔትሮ ዶላር ስርዓት ዶላር መገበያያ ብቻ ሳይሆን የአገራት የክምችት ምንዛሬ እንዲሆንም አድርጓል። ከዛ ቀደም የሀብት ማከማቻ መንገድ የነበረው ወርቅ ጥቅም ላይ መዋሉ እንዲቀር ያደረገ ነበር። በዚህም ምክንያት የዓለም ሀገራት ዶላርን እንደ ሀብት መለኪያቸው እንዲያደርጉት አስገድዷል። ይህ በመሆኑ አሜሪካ በድንበሯ ውስጥ ካለው የገንዘብ መጠን በውጭ ሀገራት ያለው ከፍተኛ እንዲሆን ማድረጉም ይነገራል። ኢትዮጵያን የመሳሰሉ ሀገራት ገንዘባችን በጎረቤት ሀገራት ጥቅም ላይ ዋለ እያሉ በተቃራኒው ለመገደብ ዘመቻ በሚያደርጉበት ዘመን አሜሪካ ደግሞ የበለጠ ጥቅም ላይ እንዲውልላት የማትቆፍረው ጉድጓድ እንደሌለም ይታወቃል። በዚህ ጥረቷም እስካሁን ስርዓቱን የሚያናጋ አንዳችም ከባድ ተቃውሞ ሆነ እንቅስቃሴ ገጥሟት ሳታዳፍነው ቀርታ አታውቅም። ከአሜሪካ ውጭ ያለው ወረቀት ላይ ያለው የዶላር መጠን በእርግጠኝነት ባይታወቅም ከ40% እስከ 70% የሚሆነው ውጭ ሀገራት ውስጥ እንደሚገኝ ይተመናል። ዚምባብዌና ፓናማን የመሳሰሉ 11 ሀገራት በሕጋዊ መንገድ ዶላርን እንደ መገበያያ ገንዘባቸው አድርገው የሚጠቀሙ ሲሆን 8 ሀገራት ብቻ ናቸው ብለው የሚሞግቱም አሉ። ምንዛሬው ጭራሽ ሀገራቸው እንዳይገባ የሚፈልጉ ቢኖሩም በማዕቀብ ተከልክለው የማይጠቀሙበትን ያህል እንደማይሆኑ ይታወቃል። የራሳቸውን ገንዘብ ዶላር ብለው የሰየሙ ካናዳ፣ ላይቤሪያንና ሆንግ ኮንግን የመሳሰሉ 20 ሀገራት ቢኖሩም ከስያሜው በስተቀር የራሳቸው ምንዛሬ ያላቸው ናቸው። የአሜሪካኑን ዶላር ራሱን የሚጠቀሙ በዋናነት የመካከለኛው የአሜሪካ ሀገራት ቢሆኑም ዚምባብዌን የመሳሰሉ ምንዛሬያቸው በከፍተኛ መጠን ጋሽቦ የማይጠቅም የሆነባቸው ሀገራትም እንደ ራሳቸው ገንዘብ ይገበያዩበታል። በዚህ ሂደት አሜሪካን ምን ያህል ተጠቃሚ እንደምትሆን በእርግጠኝነት መናገር ባይቻልም ወደ ውጪ ከምትልካቸው ምርቶቿ በጣም አትራፊው እንደሆነ ባለሙያዎች እንደሚናገሩ ቢሊዮን ስታር የተሰኘው ድረገጽ አስፍሯል። በዓለም አቀፉ ፖለቲካ ውስጥም ሆነም በዓለም ኢኮኖሚ ላይ ያላትን ተጽዕኖ የተረዱ ዶላርን ተመራጭ ያደረጉትን ያህል ተገደው የገቡበትን መውጣት የተሳናቸው በተለይ ድሃ ሀገራት በርካታ መሆናቸው ይታወቃል። አቅም ያላቸው የአውሮፓ ሀገራት ሀገር የሌለው የአውሮፓ ህብረት መገበያያን ዩሮን ጥቅም ላይ ማዋል የጀመሩት ከብዙ ጭቅጭቅና ውጣ ውረድ በኋላ ቢሆንም ገና ከመነሻው አንስቶ እስካሁን ተቀባይነት አግኝቶ ተፈላጊነቱን ከፍ እያለ ይገኛል። በሌላ በኩል የድሃ ሀገራት መከማቻ የሆነው የአፍሪካ አህጉር የራሱ መገበያያ እንዲኖረው የሊቢያው ሙሐመድ ጋዳፊን ጨምሮ የተወሰኑ ቢጠይቁም ውጤታማ ከመሆኑ ይልቅ መጥፊያቸውን እንዳፋጠነላቸው ይታመናል። የራስን ጠንካራ መገበያያ ተግባራዊ ከማድረግ በፊት ራስን መቻል ይገባል ሲሉ የነበሩት የዚምባብዌው የቀድሞ መሪ ሮበርት ሙጋቤ ድጋፍንም ለመላክ ዶላር መግዛት የለብንም በሚል እሳቤ ለህብረቱ መዋጮአቸውን ከብት በመስጠት እንዳከናወኑ ይታወሳል። የዶላር ተጽዕኖ ከሀገር ሀገር የተለያየ ቢሆንም በድሃ ሀገራትና ከአሜሪካ በተቃራኒ በተሰለፉ ሀገራት ላይ ከባድ እንደሆነ ይታመናል። የኢትዮጵያ መንግስት በዶላር እጥረት ሳቢያ የፈለገውን እንደተጠየቀው መጠን ለመስጠትና ለመጠቀም የቻለበት ወቅት በጣም ሩቅ እንደነበር ማንም የሚያስታውሰው ነው። ከተለያዩ ሀገር ለሚገባ አስፈላጊ ምርትም ከዶላር ውጪ ጥቅም ላይ የሚውል ምንዛሬ ባለመኖሩ ችግሩ እየገዘፈ እንጂ እየቀለለ ሲመጣ አይታይም። ዶላርን ዓለም አቀፍ መገበያያ ያደረገውን ዋናውን ድፍድፍ ነዳጅ እንኳን ብንመለከት ኢትዮጵያ በየዓመቱ ለነዳጅ የምታወጣው ገንዘብና የሚያስፈልጋት የውጭ ምንዛሬ ከፍተኛ እንደሆነ በተደጋጋሚ ሲነገር ይሰማል። ይህም በየዓመቱ ስለሚያድግ እያደር እያቆረቆዘ እንደመጣና አካሄዳችን ላይ ለውጥ ካልተደረገም የወደፊቱ እየባሰብን እንደሚሄድ የኢኮኖሚ ተንታኞች ሲናገሩ ይደመጣል። ነዳጅ አቅራቢ ሀገራት ወርቅ የሀብት ክምችት ማሳወቂያ መሆኑ እንዲቀር ያደረጉት ሆን ብለው ነው ወይስ አይደለም የሚለው የሚያወዛግብ ቢሆንም የዓለምን የኢኮኖሚ እድገት ተከትሎ መለወጥ ስላልቻለም ወደ ዶላር እንደተቀየረ የሚናገሩ አሉ። ዋና የነዳጅ ገዢ የነበረችው አሜሪካ ስለነበረች የወቅቱ የድፍድፍ ነዳጅ ላኪ ሀገሮች ምርጫ እንዲሆን አድርጓል ብለው የሚሞግቱም አሉ። ያም ተባለ ይህ የነዳጅ ዋጋ በጨመረ ቁጥር ላኪዎቹ ይበልጥ የዶላር ክምችታቸው እየጨመረ ሲመጣ፣ በተቃራኒው ደግሞ ተጠቃሚው አሜሪካ የገንዘብ እጥረት እያጋጠማት በብድር መኖር ከጀመረች በርካታ ዓመታት መቆጠራቸውን፣ በሌላ በኩል አሜሪካም በፔትሮ ዶላር ስርዓት በቀጥታ ተጠቃሚ ከመሆኗ ባሻገር የጦር መሳሪያ አምራች ትላልቅ ኩባንያዎቿ የሰባዎቹን ስምምነት ተገን አድርገው ምርታቸውን በገፍ ለመካከለኛው ምስራቅ ሀገራት እንዲያቀርቡ አስችሏቸዋል። በአካባቢው የትጥቅ ፉክክር እንዲከሰትና ሀገራት ካፍንጫቸው በላይ እንዲታጠቁ በማድረግ እርስ በርስ አለመስማማትን በማንገስ በጥርጣሬ እንዲተያዩ ተደርጓል። በዘመናዊ ጦር መሳሪያ እሽቅድምድም አሁንም ድረስ ከነዳጅ ገቢ ያከማቹትን ከፍተኛ የዶላር መጠን መልሰው ለአሜሪካ እንዲያስገቡ እየተገደዱ ነው። ይህ አካሄድ አሜሪካ የበላይነቷን በኢኮኖሚ ብቻ ሳይሆን በውትድርናው መስክ እንደያዘች እንድትዘልቅ አድርጓታል። የፔትሮ ዶላር ዘመን ማብቂያ መጀመሪያም ፔትሮ ዶላር እየተባለ የሚገለጸው የአሜሪካ ዶላር ተጽዕኖ ላለፉት 50 ዓመታት እየጨመረ መጥቶ ከሰሞኑ እየተንገራገጨ እንደሆነ ሲነገር ይሰማል። ነዳጅን በዶላር የመገበያየት ዘመን ማብቂያ የአሜሪካ ልዕልና የሆነው ነዳጅን በዶላር የመገበያየት ቁልፍ መሳሪያ በአዲሶቹ የብሪክስ ቡድን ጽንሰ ሐሳብ እየተነጠቀ መጥቷል። ይህም ጊዜው ሩቅ እንዳልሆነ ነገሮች እያመላከቱ መጥቷል። ህንድ 1 ቢሊየን በርሜል ነዳጅ በሩቢ ከዩናይትድ ኤሚሬት ሸምታለች። ቀጥላም ከሩሲያ 4 ቢሊየን ሩቢ ከፍላም የጦር መሳሪያ ገዝታለች። ጨርቃጨርቅና ድሮን የምትሸጠው ተርኪ 900 ዶላር አስመዝግባለች። ኤሌክትሮኒክስ የምታቀርበው ኢንዶኔዥያ፣ ዘይት የምታድለው ማሌዥያ፣ ነዳጅ በገፍ የምታወጣው ናይጄሪያ የብሪክስን አባልነት ለማሟላት GDP ና የሕዝብ ቁጥር መስፈርት ያሟሉ ሀገራት ጥያቄያቸውን አቅርበው ለመቀላቀል ውሳኔ እየጠበቁ ይገኛል። የፈረንሳይ ሕልውና የሆኑት የምዕራብ አፍሪካ ሀገራት መንግስታቸውን እየገለበጡ የፈረንሳይ ዲፕሎማቶችን እያባረሩ በአንጻሩ ሩሲያን እያስገቡ ይገኛሉ። የራሽያና የዩክሬን ጦርነትን ተከትሎ ምዕራባውያን ራሽያ ላይ የቻሉትን አማራጭ ሁሉ ተጠቅመው ጫና ለማሳደርና ሌሎች ሀገራትንም ለማሳደም ሲጥሩ የምስራቁ ዓለም ጎራ መሪ ተደርጋ የምትቆጠረው ሩሲያም አጸፋውን ለመመለስ እየጣረች መሆኑን እየተመለከትን ነው። ከዚህ ጦርነት በርቀት ያሉና የቅርቦቹ የአውሮፓ ሀገራት በረዶ ሰርቶ የደረቀውን ቀዝቃዛውን ጦርነት ለማሟሟቅ ሲጣደፉ ይስተዋላል። የዚህ ጥረታቸው ማሳያ ደግሞ ማዕቀብ መጣላቸውና ማስታጠቃቸው ሲሆን ራሳቸውን እስካልጎዳ ድረስ ሌላውን ሊጎዳ በሚችል ነዳጅን እና ምንዛሬን በመሳሰሉ ለስላሳ መሳሪያ ሲዋጉ እየተስተዋለ ነው። እና አሜሪካ ሩሲያን ለማዳከም የተለያዩ ማዕቀቦችን በሚጥሉበት ወቅት ሩሲያ በተለይ ለአውሮፓ የምትልከው የነዳጅ ምርት ክፍያን በተመለከተ በዶላር ሳይሆን በሩብል እንዲከፍሉ ቀነ ገደብ ማስቀመጧ ብዙዎችን አሳስቧል። አሜሪካም ሩሲያን የጎዳች መስሏት ለዩክሬን አስባ በማስመሰል የሩሲያ ነዳጅ ሀገሯ እንዳይገባ ብትከለክልም ውጤቱ የኑሮ ውድነትንና ግሽፈትን በዜጎች ላይ ማምጣት ሆኖ የምትይዘው የምትጨብጠው አጥታ መቸገሯን የሚናገሩ አሉ። አውሮፓውያንም ፈለጓን ተከትለው እንዲያግዱ ብትወተውትና እነርሱ በበኩላቸው ጥቅማቸውን አሳልፈው መስጠት ባይፈልጉም መሳሪያ ለዩክሬን ከማቀበል አልቦዘኑም። በሩሲያ ነዳጅ እየተጠቀሙ እሷን መውጊያ ዘዴ የሚያፈላልጉት ሀገራት ጋር ያለ ግንኙነትን እንድታቋርጥ እሷም ገቢዋን ትፈልጋለች። ነገር ግን የሩቅ ጠላቷ እንዳትጠቀም ቢጎዳትም በሩብል ክፈሉኝ ማለቷን አንዳንዶቹ እያንገራገሩም ቢሆን ተቀብለዋታል። ሃንጋሪን የመሳሰሉ ሀገራት አማራጫቸውን መዝነው ወዲያውኑ የተስማሙ ሲሆን በሩሲያ ነዳጅ የምትተማመነው ጀርመን በበኩሏ ልምዷን ወደ ሌላ ለመቀየር ቢያንስ 2 ዓመት ቢያስፈልጋትም እያንገራገረች ትገኛለች። በሌላ በኩል የምዕራባውያን አጋር ናቸው በሚል ለፔትሮ ዶላር መከሰት ዋነኛው መንስኤ የነበረችው የሳውዲ አረቢያ ማፈንገጥ ዓለምን ሲያነጋግር ነበር። አሜሪካን በዕውቁ ጋዜጠኛ ግድያ ቅራኔ ውስጥ ከገባች አንስቶ ግንኙነታቸው ከሮ የነበረው ሁለቱ ሀገራት እንዲህ ይጨካከናሉ ብሎ የገመተ ባይኖርም ቃል ኪዳናቸው መፍረሱን የሚያመላክቱ ክስተቶች ተፈጥረዋል። ሳውዲ አረቢያ ለቻይና በዶላር ድፍድፍ መሸጧን ትታም በቻይና መገበያያ ዩዋን ለማድረግ ማቀዷ ለአሜሪካን በእንቅርት ላይ ጆሮ ደግፍ ሆኖባታል። ወደ ምስራቁ ማዘንበሏን ይጠቁማል የተባለው የሳውዲ አረቢያ ተግባር የታወቀው አሜሪካን ብዙ ምርት ለገበያ እንድታወጣና ሩሲያ እንዲወደድ የተደረገውን ሂደት እንድታስቆም ስትወተውት የነበረውን ችላ ማለቷን ተከትሎ ነበር። ይህ የሚያሳየው የአሜሪካ ተጽዕኖ የቀነሰው ጠላቶቼ በምትላቸው ሩሲያና ቻይና ብቻ ሳይሆን ወዳጄ በምትላቸው የመካከለኛው ምስራቅ ሀገራትም ጭምር መሆኑ ነው። በአውሮፓውያኑም መተማመን አለመቻሏን ያየችበት ወቅት እንደመሆኑ ሲጋሽብ የነበረው የዶላር ተጽዕኖ ቁልቁል የሚወርድበት ይሆናል የሚል ግምት የሚሰጡ አሉ። በተቃራኒው አዲሱ ክስተት ተጽዕኖ ቢኖረውም ያን ያህል ወደ ታች የሚያወርዳት እንደማይሆን የሌላ ሀገራትን ሁኔታ ከግምት እያስገቡ የሚናገሩ አሉ። በሌላ በኩል የሀያላኑን ሽኩቻ ተከትሎም ድሃ የሆኑ የአፍሪካ ሀገራት አጋጣሚውን ተጠቅመው የራሳቸውን ምንዛሬ በማውጣት ከተለመደው የብዝበዛ ስርዓት የሚላቀቁበት እንዲሆን ጥሪ የሚያቀርቡ አሉ። የዝሆኖች ልፊያና ውጊያ ሳሩን እንደሚጎዳው ቢታመንም ለምግብ ይውሉ ለነበሩ ተክሎች ደግሞ ጥቂቱም ቢሆን የእፎይታ ጊዜን ስለሚሰጥ ወቅቱን እንጠቀምበት ብለው የሚወተውቱ መኖራቸው ተሰምቷል። ተስፋ ቆርጠው መጨረሻቸውን መጠባበቁ ይሻላል ብለው የበዝባዦችን መቀያየር የሚጠብቁ ተገቢ አለመሆናቸውን የሚናገሩ በበኩላቸው ተረኛ መሆን ባንፈልግም ደጃፋችን ባለ ሞፈር ሞኝ መባላችን ማብቃት አለበት ብለው ያስባሉ። አበቃን። ሰላም።